ወንዶች በራስ መተማመን ይሳባሉ። በእውነትም በራስ መተማመን ከሴቶች አካላዊ ቁንጅና ይልቅ ይስባቸዋል። ስለ ፍላጎቶችሽ፣ ዓላማዎችሽና ሐሳቦችሽ እርግጠኛ ለመሆን ሞክሪ። ይህ ለብዙ ወንዶች የሚስብ መሆኑ የተረጋገጠ ነው። የሰውየውን ፍላጎት ለማወቅ ያንቺ በራስ መተማመን በጣም ወሳኝነት አለው። ስለዚህ ፍቅር ከውሳኔ የሚመነጭ ኃይል ነው፣ እንዳረሱ። የሚገርመው ለትዳር የምንወስደውን ሰው ወስነን እንጂ አፍቅረን አይደለም። ፍቅር ብዙ ጊዜ ውሳኔ ይፈልጋል። ካልወሰናችሁ አብራችሁ ለመኖር ትቸገራላችሁ። በነገራችን ላይ እዚህ ጋር እንድትረዱኝ የምፈልገው ፍቅር አያስፈልግም እያልኩኝ አይደለም። ግን ዋናው ነገር ውሳኔ፣ ምርጫ እንጂ ፍቅር አይደለም። ብዙ ሰዎች መቀራረብ፣ መለማመድ፣ መተዋወቅ ለትዳር የሚያበቃቸው አድርገው ያስባሉ። ግን አንድም ቦታ አዳምና ሔዋን ተቀራረቡ፣ ሻይ ቡና አላት፣ በዚህ ወጡ፣ በዚህ ገቡ ተብሎ የተጻፈ የለም፣ አታገኙም። ለብቻችሁ በራሳችሁ አይምሮ የምትወስኑ ከሆነ ግን ያንን ሰው ለብቻው ትተውታላችሁ። የአንድ ሰው አይደለም፣ የሁለት ሰው ነው። ስለዚህ ሁልጊዜ ትንሽም ሆነ ትልቅ ነገሮችን ስታስቡ፣ ስትወስኑ ባልና ሚስት ሆናችሁ መነጋገር፣ እያንዳንዱን ሐሳብ ሌላውን ማማከር አለበት። ራስሽን ልታከሚ ይገባል። የተጎዳሽበትን ነገር ልታስተውይ ይገባል። አንቺ የጎደለውን ነገር ያ ሰው ደግሞ ያደረገብሽን ነገር ልታስተውይ ይገባል። አንዳንድ ሰው ካለፈ ሕይወት የተነሳ ሴቶችን ይጎዳል። አንዳንድ ሰው ደግሞ የተሳሳተ ግንኙነት ውስጥ ስለገባ ብቻ ጎድቶ ይሄዳል። ማስተዋል ያለብሽ ወንዶች ሁሉ እንደሱ እንዳልሆኑ ነው። መጀመሪያ አንቺ ምን አይነት ግንኙነት ነው የጀመርሽው? ምን አይነት ሴት ነበርሽ? ያ ሰው የጎዳሽ ሰው ምን አይነት ወንድ ነው? ሚዛናዊ ሆነሽ ስታይ ወይም ስታስተውይ ወንዶች ሁሉ መጥፎ ናቸው ብለሽ ካሰብሽ የምትፈልጊውን አይነት ወንድ ማግኘት ያቅትሻል። ሴት ልጅ ባሏን ማክበር አለባት ሲባል ሲሰሙ እንደዚህ አይነት ሴቶች ለምንድን ነው ክብር የምንሰጠው? እሱ ነው ሊያከብረኝ የሚገባው። ችግሩን እንጂ ግለሰቡን አሞግቺ። እዚህ ጋር አንድ እውነታ ልንገርሽ፣ ከሚወዱት ሰው ጋር መጨቃጨቅ ወይም አለመግባባት ውስጥ መግባት የሚፈልግ ሰው የለም። ምክንያቱም ከፍቅር አጋር ጋር ጭቅጭቅ ውስጥ መግባት ምን ያህል አስቀያሚ እንደሆነ ሁላችንም እናውቃለን። ነገር ግን በአንድም ይሁን በሌላ ምክንያት እንደዚህ አይነት ነገር ማጋጠሙ ወይም መከሰቱ የማይቀር ነው። ወንዶች በተፈጥሮ የመፈለግ ፍላጎት አላቸው። በፍቅረኛቸው፣ በትዳር አጋራቸው የሚፈለጉ ሲመስላቸው በጣም ጤነኛ፣ ደስተኛ፣ ደግ ባል፣ ጀግና አፍቃሪ መሆን ይችላሉ። አለመፈለግ ሲሰማቸው ደግሞ በተቃራኒው ይሸሻሉ። ሞራላቸው ይሰበራል። ካንቺ ጋር መሆኑ ትርጉም አልባ ይሆንበታል። አሁን አሁን ሴቶች ለእኩልነት ትኩረት ይሰጣሉ። ግን መረሳት የሌለበት ወንዶች ለፍቅረኞቻቸው ማገዝ፣ ማቅረብ አለው ማለት ይፈልጋሉ። ሁሉንም እኔ አደርገዋለሁ ካልሽ የማትፈልጊው ስለሚመስለው ይሸሻል። ማድረግ መቻልሽ፣ በራስ መተማመንሽ መልካም ነው። እሱ ይወደዋል። ግን ደግሞ እንዲረዳሽ፣ እንዲያግዝሽ እድል መስጠት እና መፍቀድ አለብሽ። ምን ላደርግልሽ ሲልሽ አይ ምንም አያስፈልግም አደርገዋለሁ ደግመሽ ይህንን የምትይው ከሆነ እንደማያስፈልግሽ ይሰማዋል። ስለዚህ ባል መሆን ወይም ፍቅረኛ መሆን እየከበደው ስለሚመጣ ከመሸሽ ሌላ አማራጭ አይኖረውም። ሌላው አካላዊ መወደድ በጣም ያሳስባችኋል። ፍቅረኛሽ ወይም ባልሽ ሁልጊዜ ቆንጆ እንደሆነ፣ እንደምትወጂው፣ ምኑን እንደምትወጂለት መንገር አለብሽ። ብቻ በቃል ወይም ደግሞ በአካላዊ ነገር ልገልጭለት ይገባል። እናንተ ሴቶች ሁልጊዜ ስለ ራሳችሁ አለባበስ፣ ስለ ሁኔታችሁ፣ ስለ ጸጉራችሁ አስተያየት እንዲሰጧችሁ እንደምትፈልጉ ሁሉ ወንዶች የምር እንደ መጀመሪያው ትወደኛለች፣ ቁንጅናዬ ወይም ሰውነቴ አልተበላሸም፣ ፍቅሩ አልቀነሰም፣ ሌላ ሰው እያየች ይሆን የሚል ነገር ያሳስባቸዋል። ስለዚህ የምትወጂለትን ነገር ሁልጊዜ ንገሪው። ባልሽ ወይም ፍቅረኛሽ በጣም ደስተኛ፣ ጠንካራ አፍቃሪ እንዲሆንልሽ ሁልጊዜ የምትወጂለትን ነገር ስትነግሪው ነው። ብዙ ጊዜ እሱ ብቻ ከሆነ ናፍቀሽኛል፣ እንገናኝ የሚልሽ። ፍቅር እንደቀነሽና እንደ በፊቱ እንደማትወጁ ሊሰማው ይችላል። ሲናፍቅሽ ሽንፈት አይደለም። ናፍቀኸኛል፣ እንገናኝ በይው፣ መወደድ ይሰማዋል። በፍቅረኛቸው ወይም በትዳር አጋራቸው ሕይወት ቅድሚያ መሆን ይፈልጋሉ። ነገሮችን ቀድመሽ ስታማክሪው፣ ከመወሰንሽ በፊት ከሱ ጋር ስታወሪ፣ ጓደኞችሽ ከቤተሰቦችሽ ሳታወሪ እሱ እንዲሰማ ምትፈልጊ ከሆነ በጣም ደስተኛ ታደርጊዋለሽ። ወንዶች team መሆን ይፈልጋሉ። ስለ ስራው ሊያማክርሽ ይችላል። ስለ ጓደኞቹ ሊያወራሽ ይፈልጋል። ስለሚወስናቸው ውሳኔዎች እንድትነግሪው፣ እንድታማክሪው፣ ሐሳብ እንድትሰጪው ይፈልጋል። በተለይ ደግሞ አብራችሁ ሆናችሁ እያንዳንዱ የሚያደርገውን ነገር፣ የሚያሳካውን ስኬት፣ እያንዳንዱን ነገር ማወቅ፣ መስማት፣ መጠየቅ ይፈልጋል። ወንዶች team መሆን ይፈልጋሉ። ስለ ስራው ሊያማክርሽ ይችላል። ስለ ጓደኞቹ ሊያወራሽ ይፈልጋል። ስለሚወስናቸው ውሳኔዎች እንድትነግሪው፣ እንድታማክሪው፣ ሐሳብ እንድትሰጪው ይፈልጋል። በተለይ ደግሞ አብረው ሲሰሩ፣ አብረው ነገሮችን የሚያደርጉ የሚያስኬዱ ፍቅረኛሞች በጣም መተሳሰራቸው ይጨምራል። ምክንያቱም team መሆን ከሴቶች ይልቅ ለወንዶች በጣም ትልቅ ዋጋ አለው። በየራሳችሁ ስራ ላይ ስለወደፊቱ ስለምታቅዱት ነገር፣ ስለ ህይወታችሁ አብራችሁ እንድታወሩና ፕላን ስታደርጉ በጣም ጠንካራ አፍቃሪ፣ ጠንካራ ባል እንዲሆን ታደርጊዋለሽ። ሁሉም ነገር አንቺ ብቻሽን እንድታደርጊው እሱ ብቻውን እንዲያደርግ አትፍቀጂ። ሌላው የወንዶች የፍቅር ቋንቋ አክብሮት እንደሆነ ስንቶቻችሁ ናችሁ የምታውቁት? ወንዶች ከምታፈቅሯቸው ይልቅ ስታከብሯቸው ነው ሰላም የሚሰማቸው። ሴቶች ይህንን ካለማወቅ አፈቅሯለሁ በየቀኑ እንድነግረው ነው እንደሚፈልገው። ሴቶች ማፍቀራቸውን በአንድ ቃል ሊገልጹ ይችላሉ። ወንዶች ግን አክብሮታቸውን፣ ተግባቢነታቸውን ማየት ይፈልጋሉ። አክብሮት ደግሞ የሚገለጽበት ብዙ መንገድ አለ አይደል? ልትሰሚው ይገባል። ካልሰማሽው እንዳከበርሽው አይሰማውም። ስለዚህ አያዋራሽም፣ አይቀርብሽም። ከሌሎች ሰዎች ጋር ቢቀርብ ይመርጣል። ምንም ነገር ሲያዋራሽ ትንሽም ይሁን ትልቅ ቦታ ሰጥተሽ የማትሰሚው ከሆነ እንደምትወጂው አይሰማውም ወይም እንደምታከብሪው አይሰማውም። ትንቀኛለች ብሎ ያስባል ወይም ዝቅ አድርጋ ታየኛለች፣ የኔ ንግግር ቦታ አትሰጠውም ብሎ ስለሚያምን ይርቀሻል። ውድ ቤተሰቦቻችን ለዛሬ የነበረን ዝግጅት በዚህ አብቅቷል። በቀጣይ የተለያዩ አዝናኝ አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑን እንላለን። መልካም ቆይታ።